ሰላም ሰላም፣ ውድ የሀበሻ ኦንላይን ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው። ዛሬ እንግዲህ በድጋሚ ላሳያችሁ የመጣሁት ስለ Payoneer Mastercard ነው። ብዙ ጊዜ ተናግሬያለሁ፣ ግን አሁንም በጣም ብዙ ጥያቄዎች በ Payoneer Mastercard ይመጡልኛል። ያልመለስኩላችሁ ቴሌግራም እና ፌስቡክ ላይም ትኖራላችሁ። ያው ስላልቻልኩ ነው፣ ግን በዚህ ቪዲዮ ለሁላችሁም ለመመለስ ሞክራለሁ። Payoneer Mastercard ማለት ለመጀመሪያ ያህል ይህን ቪዲዮ የምታየው አዲስ የሆናችሁ ካላችሁ Payoneer Mastercard ማለት ውጭ ሀገር በኦንላይን ስራ የምትሰሩ ከሆነ ወይ የራሳችሁ ቢዝነስ ብቻ በሆነ አጋጣሚ ከውጭ ሀገር ገንዘብ የምታገኙ ከሆነ ቀጥታ ወደ ኢትዮጵያ ያንን ለመላክ አስቸጋሪ ነው። የክፍያ መንገዶች ብዙም ስለሌሉ ማለት ነው። ግን እናንተ ኦንላይን የምትሰሩበት የባንክ account በ Payoneer የሚከፍል ከሆነ እናንተ በ Payoneer ብራችሁ እንዲገባ ታደርጋላችሁ። ከዛ Payoneer ደግሞ ወደ ኢትዮጵያ ይልክላችኋል ማለት ነው። ይሄ እንዴት ነው የሚሆነው? መጀመሪያ በዶላር የሚከፈላችሁ ከሆነ Payoneer አሜሪካ ውስጥ በእናንተ ስም የባንክ ፓውንድ፣ Great Britain pound ከሆነም እንደዚሁ እንግሊዝ ውስጥ፣ ዩሮ ከሆነም ጀርመኒ ውስጥ ምናምን ብቻ በተለያየ ቦታ ባንክ account ይከፍትና ልክ ወደዛ ከዛ ባንክ account ደግሞ Mastercard አውጥቶ ኢትዮጵያ ያላችሁበት ድረስ ይልክላችኋል ማለት ነው። እንደዚህ ማለት ነው። በዚህ በፖስታ መልክ ነው የሚልክላችሁ። እንደምታዩት Payoneer ይላል። ይሄ almost ከ2 ዓመት በፊት እንደዚህ የተላከ ነው። በቅርቡ እንደውም expired ያደርጋል። ብቻ በእንደዚህ አይነት ይላክላችኋል ማለት ነው። ይህን ይመስላል ሲላክ እንደምታዩት በአረብኛና በእንግሊዝኛ የተጻፈበት ነው። በስማችሁ እዚህ ጋር ቢኒያም ሙሉጌታ ይላል እንደምታዩት። በዚህ መልኩ Mastercard ኡ ይላክላችኋል ማለት ነው። So በዚህ በ Mastercard አሁን Payoneer account ኣችሁ ላይ ብር ካለ ማንኛውም የኢትዮጵያ ንግድ ባንክ ሊሆን ዳሽን፣ ሁሉም Mastercard ስለሚቀበሉ ይህንን ተጠቅማችሁ ብሩን ማውጣት ትችላላችሁ ማለት ነው። ሌላው ደግሞ በ local ባንክም transfer ያደርጋሉ። በዛም ተጠቅማችሁ ብራችሁን ወደ local ባንክ እንዲላክላችሁ አድርጋችሁ ማንቀሳቀስ ትችላላችሁ ማለት ነው። ይህ ሁሉ የሚሆነው እንዴት ነው? እንዳልኳችሁ በእናንተ ስም ባንክ account ይከፍትላችኋል። ከዛም ደግሞ እዛ ካስቀመጣችሁት ውስጥ Mastercard አሁን ያሳያችሁ Mastercard ይልክላችኋል ማለት ነው። ይሄን እንዴት ነው ያለውን ነገር ራሴ account እየገባው ባንክ account ከከፈተላችሁ በኋላ እንዴት ነው detail የሚለውን በራሴ ያሳያችኋለሁ። ሌላው ግን Mastercard ኡን ለማስላክ አሁን እንደምታዩት ይሄንን Mastercard በፊት እኔ እንዳልኳችሁ ከ2 ዓመት በፊት ነው እና ዝም ብለው ነው የሚልክሏችሁ። ከተመዘገባችሁ በኋላ ዝም ብለው ይልክላችኋል። አሁን ግን ሰው ላይሰራበት በጣም እያስላካቸው ስለሆነ ይመስለኛል። አሁን ግን ቢያንስ $30 account ኣችሁ ውስጥ መኖር አለበት ይሄንን Mastercard ለማግኘት ማለት ነው። ያንን $30 ለማግኘት ደግሞ የግድ ስራ ሰርታችሁ ነው። በግለሰብ የሚላክ ምናምን አይሆንም። ስለዚህ PC ላይ ሆኜ የተወሰነውን ላሳያችሁ ምን እንደሚመስል። እንግዲህ website ኣቸው ይህንን ይመስላል። በዚህ website ኣቸው በጣም ነው የምወደው። ጽድት ያለ ነው እንደምታዩት፣ በጣም የሚያምር ነው፣ የሆነ የሚስብ ነገር አለው። ወደ እንትኑ ስመጣ እንዳልኳችሁ እንግዲህ እነሱ ከሚያደርጉልን ነገር አንዱ receiving account፣ ክፍያዎችን የምንቀበልበትን account ከተለያዩ ሀገሮች ከተለያዩ ባንኮች ጋር ሆነው ይከፍቱልናል። እስቲ ያለውን detail እንዴት እንደከፈቱ፣ ሲከፍቱ ምን ምን እንደሚያካቱ የእኔ ላይ ገብቼ የተወሰነ ላሳያችሁ። እዚህ ጋር አሁን እንደምታዩት በሶስት currency ዎች ነው እኔ የከፈትኩት። እዚህ ጋር Great Britain pound አለ። በ Great በፓውንድ ክፍያዎችን በፓውንድ ሲሆኑ ለመቀበል የሚያመች አንድ እንግሊዝ ውስጥ ይመስለኛል የተከፈተ ባንክ አለ፣ በፓውንድ የሚሰራ ማለት ነው። እዚህ ጋር ደግሞ በዩሮ አለ። ይሄ አውስትራሊያ ውስጥ ነው። USD ም ደግሞ በዶላር ሲሆን ደግሞ አሜሪካ ውስጥ ነው። አሁን እንደምታዩት እዚህ ጋር በዶላር ክፍያዎችን ስትቀበሉ የሚያመቻች ባንክ በአሜሪካ ሀገር በእናንተ ስም ይከፍትላችኋል ማለት ነው። እዚህ ጋር አሁን ይሄ የተከፈተው account ነው። View detail ስትሉት ምን ያሳያችኋል? እዚህ ጋር bank name አለ፣ የት ባንክ እንደተከፈተላችሁ። እዚህ ጋር እንደምታዩት First Century Bank ነው የተከፈተው ይሄኛው። ሌላው ደግሞ ስለ ባንኩ ሲከፈት፣ account ሲከፈትላችሁ ያሉት detail ኦች ናቸው። እንደ routing number ይነግራችኋል። Account number ኡ ይኸው እዚህ ጋር እንደምታዩት ነው። አስፈላጊ በሆነ ጊዜ እንድትጠቀሙባቸው ማለት ነው። ሌላው ግን ማስተዋል ያለብን ነገር እዚህም ጋር ከላይ እንደተጻፈው ነው። Only US local bank transfer ይፈቀዳል። ሌላው transfer must be made from a company account፣ እዚህ ጋር individual transfer አይቻልም። Wire transfer ም እንዲሁም አይቻልም ነው። በአጠቃላይ ምንድን ነው ይሄ የሚለው? ወደዚህ ባንክ account ኣችሁ ክፍያ ገንዘብ ማስገባት የምትችሉት አንድና አንድ የኦንላይን ስራ ሰርታችሁ ክፍያ በ Payoneer ስትቀበሉ ነው ወደዚህ account የሚገባላችሁ ማለት ነው ክፍያው እንጂ አሁን ብዙዎቻችሁ ራሱ እኔ በብር እጥፍ አድርጌ እሰጥሃለሁ አንተ ብቻ አስገባልኝ ላክልኝ ምናምን ያላችሁኝ ያላችሁ፣ ግን እንደምታዩት እዚህ ጋር ከግለሰብ ማስተላለፍ አይቻልም። ማድረግ የምትችሉት ብቸኛው ነገር ሰርታችሁ ልክ ሊከፈላችሁ ሲባል በምን ይከፈላችሁ ሲባል በ Payoneer ትላላችሁ። ከዛ በ Payoneer ሲከፈላችሁ ብቻ ነው ወደዚህ account ኣችሁ የሚገባላችሁ። ወደዚህ account ከገባላችሁ በኋላ $30 እና ከዛ በላይ ሲደርስ ደግሞ እንዳልካችሁ ማስተር ካርዱንም መጠየቅና ባላችሁበት አድራሻ እንዲላክላችሁ ማስደረግ ትችላላችሁ። እዚህ ጋር ያሳያችሁን ለ USD በአሜሪካ የተከፈተ ነው። እዚህ ጋር ደግሞ ዩሮ አለ። እሱንም እንዲሁ detail ስታዩት ያሉትን ዝርዝር ነገር ይነግራችኋል። በ wire bank ላይ ነው የተከፈተው። BIC፣ IBAN number ምናምን አስፈላጊውን detail ይነግራችኋል ማለት ነው። እንደዚሁም እዚህ ጋር ለ Great Pound፣ ለ Great Britain pound ደግሞ ለንደን እንግሊዝ ውስጥ ነው። ባርክሌ ባንክ ነው የተከፈተው። Sort code እዚህ ያለ፣ account number እንዲህ በምትፈልጉት እዚህ ጋር እንደምታዩት የአውስትራሊያ ዶላር ጨምር ይለኛል። ከፈለግ ካናዳ አለ። የምትፈልጉትን plus ብላችሁ በዛም ሀገር account እንዲከፈትላችሁ ማድረግ ትችላላችሁ ማለት ነው። So አሁንም ልብ ማለት ያለባችሁ ደግሜ የምነግራችሁ ከግለሰብ transfer ማድረግ አይቻልም። ከ company ሆኑ ራሱ የራሳችሁ company ከሆነ አይቻልም። አንድና አንድ የሚቻለው online በ Payoneer የሚከፍሉ ኦንላይን ስራዎችን ሰርታችሁ ከዛ የሚከፈላችሁን ክፍያ በ Payoneer account ኣችሁ በኩል ስትቀበሉና እዚህ ውስጥ ማጠራቀም ስትችሉ ነው ይሄ የሚሆነው ማለት ነው። በ Payoneer የሚከፍሉ ብላችሁ ምን አይነት ስራ ነው በ Payoneer የሚከፍሉ ኦንላይን ስራዎች ምንድናቸው ልትሉኝ ትችላላችሁ። Upwork ን ጨምሮ በጣም ብዙ አሉ። እነሱን እንግዲህ ጎግል ላይ search ማድረግ ትችላላችሁ። እኔም በቻልኩት መጠን በ Payoneer የሚከፍሉ የኦንላይን ስራዎች ብዬ ከዚህ በፊት post አድርጌያለሁ። እሱንም post link ኡን description ላይ ያስቀምጥላችኋለሁ። እዛም check ልታደርጉ ትችላላችሁ። በራሳችሁ መንገድም በ Payoneer የሚከፍሉ ስራዎች ብላችሁ መፈለግ ትችላላችሁ ማለት ነው። ሌላው ኢትዮጵያ ውስጥ እንደሚሰራ ግልጽ ነው ነግሬያችኋለሁ። ኢትዮጵያ ውስጥ ግን ምን ያህል ይሰራል የሚለውን እዚህ website ኣቸው ላይ ገብተን እንይ። እዚህ ጋር ይሄው የ see what currency we support ይላል። አገር select ታደርጋላችሁ። ከዛ በዛ ሀገር support የሚደረጉ currency ዎችን ያሳያችኋል ማለት ነው። እዚህ ጋር select country የሚለውን ነክቼ ኢትዮጵያን እመርጣለሁ። Okay፣ ኢትዮጵያ፣ ይኸው እዚህ ጋር ኢትዮጵያ የሚለውን ስመርጥ ምን ያህል currency support እንደሚያደርግ፣ ኢትዮጵያ ውስጥ የሚቻለው ምን ያህል ድረስ እንደሚቻል ያሳየኝ ማለት ነው። ይኸው ኢትዮጵያን ስመርጥለት የኢትዮጵያ ውስጥ supported currency ብሎ ዩሮ እና USD ናቸው ማለት ነው በዚህ account አማካኝነት። ስለዚህ አብዛኞቹ በዶላር ናቸው፣ በዶላር ያልሆኑት ደግሞ በዩሮ ናቸው። ስለዚህ almost በጣም ይቻላል ማለት ነው። መቼስ ከዚህ currency ውጭ ብዙም ስለሌሉ በደንብ ይቻላል ማለት ነው። So በዩሮ እና በ USD ወደ ኢትዮጵያ ማስላክ ይቻላል ማለት ነው። So እንግዲህ ጓደኞቼ ይህንን ይመስላል። እንዳልኳችሁ ነው። ዛሬ ግልጽ የሆነ ይመስለኛል። ለመመዝገብ link ኡንም ከፈለጋችሁ description ስር አስቀምጥላችኋለሁ። እንዲሁም ቴሌግራም ቻናሌም ላይ post አደርግላችኋለሁ። እንግዲህ ያለው ነገር አጠቃላይ ይህንን ይመስላል። አሁንም ግን እንዳልኳችሁ ይሄ Payoneer የሚያስፈልጋችሁ ብዙዎች አሁን ማስተር ካርድ የምትለዋን ቃል ብቻ ትይዙና ማስተር ካርዱን ትፈልጋላችሁ። ግን ማስተር ካርዱም ሆነ በእጃችሁ ቢደርሳችሁ ማስተር ካርዱ እንደዚሁም Payoneer account ብትከፍቱም አንድና አንድ የሚጠቅማችሁ የኦንላይን ስራዎችን የምትሰሩ አይነት ሰዎች ከሆናችሁ ብቻ ነው። የሆነ ቢዝነስ ኖሯችሁ ከውጭ ሀገር ውጭ ሀገር የሆነ ቢዝነስ ኖሯችሁ ገንዘብ ለመቀበል የምትቸገሩ ከሆነ ነው Payoneer የሚረዳችሁ። ውጭ ምንም አይነት ቢዝነስ የሌላችሁ ከሆነ or ምንም አይነት የኦንላይን ስራዎች እየሰራችሁ ካልሆነ Payoneer ላይ መመዝገብ አያስፈልጋችሁም ማለት ነው። ስለዚህ እንዳልኩት ነው። በቃ የምትሰሩ ብቻ register አድርጋችሁ ልትሞክሩት ትችላላችሁ ማለት ነው። ግን ምንም እንትን ከሌላችሁ Payoneer መክፈቱም ትርጉም አልባ ነው የሚሆነው። Even Mastercard ኡ እጃችሁ ላይ ደርሷችሁ ብትይዙትም ያው ምንም አታረጉትም፣ እንደዚሁ wallet ኪሳችሁ ውስጥ ከመክተት ውጭ ማለት ነው። Anyways ይህንን ይመስላል ማለት ነው። So ይህንን ይመስላል ማለት ነው በአጭሩ። ይጠቅማችኋል ብዬ አስባለሁ። እንግዲህ ጥያቄ ካላችሁ comment ላይ ልታስቀምጡልኝ ትችላላችሁ። በቀጣይ አሪፍ ቪዲዮ እንገናኛለን። እስከዛው ሀሳብ አስተያየታችሁን በ comment፣ ቪዲዮን ከወደዳችሁ like እና share ማድረጋችሁን አትርሱ። ቢኒ ነበርኩ ከሀበሻ ኦንላይን። አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Subscribe ጎን የደወል ምልክቷንም አንዴ ንኳት። በቀጣይ አሪፍ ቪዲዮ እንገናኛለን። ሰላም ሁኑልኝ። ቻው።